በአፍሪካ ፈጣን ምላሽ የሚሰጥና ብቁ የመድኃኒት አቅርቦት ሰንሰለት ያለው ድርጅት የመሆን ዓላማን አንግቦ የተነሳው የመድኃኒት አቅርቦት ኤጀንሲ ጥራታቸው የተረጋገጡ መሰረታዊ መድኃኒቶችን በተመጣጣኝ ዋጋ ለተጠቃሚው ሕብረተሰብ ማቅረብ የሚያስችለውን ስርዓት በመገንባት ላይ ይገኛል። አሰራራዊ ለውጦችን ከቴክኖሎጂ ጋር በማጣመርም ሰፊ ስራዎችን በመስራት ላይ ሲሆን፣ ለዚህም የመድኃኒት አቅርቦት ኤጀንሲ የሐዋሳ ቅርንጫፍ ተጠቃሽ ነው።
ይሄ ተቋም መለወጥ አለበት ብለን ስንነሳ እንደ ዋና መስሪያ ቤትም በቅርንጫፎች ደረጃም ከዚህ በፊት የነበረው አደረጃጀት የተሰጠውን ተልዕኮ በብቃት እንዲወጣ ከማድረግ አንጻር ሰፊ ውስንነቶች ነው የነበሩት። የተለያየ ክፍል ላይ መሆን ያለባቸው ስራዎች በአንድ ቦታ ታጭቀው ስራዎች ሂደታቸውን ሳይጠብቁ የተደራጁበት ሁኔታ ነው የነበረውና የመጀመሪያው መሰረታዊ የስራ ሂደት ለውጥን ተግባራዊ ማድረግ ነው BPR የምንለው። ስለዚህ BPR አሁን ዋና መስሪያ ቤት ላይ ቅርንጫፍ ላይም ተግባራዊ መደረጉ ከፍተኛ የሆነ ለውጥ አምጥቷል። ሌላው የካይዘን ፍልስፍና ነው። እንግዲህ የኛ ኤጀንሲ እንግዲህ ከፍተኛ የሆነ የመንግስት ሀብት ያለበት ተቋም ነው። ይሄ ሀብት በአግባቡ ካልተያዘ መድኃኒት ማለት ነው ለብክነት ይጋለጣል። በተለያየ መንገድ በብልሽት ሊሆን ይችላል። በተለያየ መንገድ ለብክነት ይዳረጋልና ስለዚህ ብክነትን ከመከላከል አንጻርና አሁን ያለውን ተቋማዊ ሁኔታ በአጭር ጊዜ ውስጥ ለውጦ ህብረተሰቡን ለማርካት አንዱ ቁልፍ መሳሪያ መሆን የሚገባው እንግዲህ የለውጥ መሳሪያ የምንለው ካይዘን ነው። ስለዚህ ካይዘን ከመተግበር አንጻር እንደ ዋና መስሪያ ቤት በሐዋሳና በመቀሌ ቅርንጫፍ እንዲሁም አሁን ወደ ሌሎቹም እየሰፋ ነው መተግበር አለበት ተብሎ ተጀምሮ እንደ ሐዋሳ ቅርንጫፍ ብዙ ርቀት ሄደናል። ባለፉት 12 ወራት ብቻ ከ77 ሚሊዮን ብር በላይ አግኝተናል። ይሄ እንግዲህ የስራ ቦታን ምቹ ከማድረግ አንጻር፣ ሌላ በገንዘብ ማይተመኑ ለውጦችን ሳናካትት ማለት ነው። እንግዲህ
በመድኃኒት አቅርቦት ትስስር ውስጥ ጉልህ ሚና የሚጫወቱት የመድኃኒት ማከማቻ መጋዘኖች ናቸው። ቀልጣፋ አሰራር እንዲኖር የመድኃኒት አደረጃጀትና ስርጭት ዘመናዊ መሆን አለበት። ለዚህም የመድኃኒት አቅርቦት ኤጀንሲ የሐዋሳ ቅርንጫፍ የመድኃኒት ማከማቻና ማሰራጫ መጋዘንን በአዲስ መልክ በማደራጀት የአሰራር ለውጦች ተግባራዊ ተደርገዋል።
ብዙ organized ያልነበረ፣ መድኃኒቶች እያሉ physically የማናገኛቸው፣ የስራው ሂደት ወይም process ኡ ትንሽ ወጥ ያልነበረ ነበረ። እዚህ በካይዘን ፍልስፍና፣ በካይዘን concept አላስፈላጊ የሆኑ ነገሮችን በመለየት፣ በማደራጀት፣ አስፈላጊ የሆኑትን fixed የሆነ ቦታ አመች ባለው work process ኡን በሚያቀላጥፍ፣ በሚያሳጥር፣ ፈጣን በሚያደርግ መልኩ ለማደራጀት ሞክረናል። በየጊዜውም እያሻሻልን፣ እያየን፣ እየተመካከርን፣ እየተነጋገርን፣ እየገመገምን ለውጦችን ከቀን ቀን ከቀን ቀን እያየን ያለ ነው። የአንድ ተቋም መድኃኒት totally አውጥቶ ለማስረከብ እዚህ መጋዘን ላይ ብቻ ያለውን፣ ቢሮ ላይ ያለውን process ትተው ብዙ ቀናትን ይፈጅ ነበር። አሁን ግን በደቂቃዎች ትጨርሳለህ።
የምንሰራቸው ስራዎች አሁን ዘመኑ ያፈራቸውን ቴክኖሎጂዎች መጠቀም አስፈላጊ ነው የሚሆነው። በተለይም የአቅርቦት ሰንሰለት፣ አንድ አቅርቦት ሰንሰለት ስለ መድኃኒት ስናነሳ ስለ መድኃኒት አቅርቦት ሰንሰለት እናነሳለን። ስለዚህ የመድኃኒት አቅርቦት ሰንሰለቱ ውጤታማ እንዲሆን፣ ከብክነት የጸዳ እንዲሆን ቴክኖሎጂዎችን መጠቀም አስፈላጊ ነው የሚሆነው። ስለዚህ አሁን ያለውን ሁኔታ በምናይበት ወቅት የተለያዩ ቴክኖሎጂዎች በኤጀንሲው ደረጃ ጥቅም ላይ የዋሉ ናቸው። የመጀመሪያው CCTV ካሜራ ነው። እንግዲህ መጋዘኖቻችን ከፍተኛ የሆነ በቢሊዮን የሚቆጠር ገንዘብ የያዙ መድኃኒቶች የተከማቹባቸው ናቸው። ደህንነታቸው መጠበቅ አለበት። ስለዚህ የመጋዘኖችን ደህንነት ለመጠበቅ፣ ሌላው ደግሞ ሊከሰቱ የሚችሉ ችግሮች፣ ለምሳሌ እሳት አደጋ ቀድሞ ከመከሰቱ በፊት እሳት አደጋ ሊከሰት እንደሆነ ጠቋሚ መሳሪያ fire detection alarm የምንለው፣ ሌሎች ተሽከርካሪዎቻችን ላይ እኛ ለጤና ተቋማት የምናደርሳቸው መድኃኒቶች በአግባቡ ለታለመለት ዓላማ እየሄደ ነው ወይ፣ ለጤና ተቋማት እየደረሰ ነው ወይስ እየደረሰ አይደለም የምንለውን የምንከታተልበት የ GPS ቴክኖሎጂ በተሽከርካሪዎቻችን ላይ የተገጠመበት ሁኔታ ነው ያለው። አጠቃላይ አሁን ኤጀንሲውን ለማዘመን ከዚህ በፊት የነበረው analog የሆነ አሰራር ዲጂታል በማድረግ ቀልጣፋ፣ ፈጣንና ውጤታማ አገልግሎት ለመስጠት እነዚህ ቴክኖሎጂዎችና የለውጥ መሳሪያዎች ተቀናጅተው እየሄዱ ነው ያሉት።
ጥራት ያላቸው መድኃኒቶች ከመግዛትና ከማሰራጨት ባለፈ ጊዜያቸው ያለፈባቸው መድኃኒቶች የሚወገዱበትን ስርዓት ኤጀንሲው በመዘርጋት ላይ ይገኛል።
የነበረው ስርዓት መድኃኒት አንዳንዴ ልዩ ባህሪ እንዳለው አንረዳም። ማለት የሚሰሩበት መንገድ፣ ከዛ በኋላ የሚሰሩበት መንገድ ይህን ያህል ጊዜ ተጠቀሙ፣ ከዚህን ያህል ጊዜ በኋላ መርዛማ ነው አሰራሩ፣ ባህሪው እንደዛ ነው። እሱ ይሁን እንጂ ያን መርዛማ የሆነውን ነገር በአግባቡ ለማስወገድ የምንሰራበት ስርዓት ዘመናዊ አልነበረም። ስለዚህ ይህን መሰረት ተደርጎ እንደ ሀገር ይህ ስራ መሰራት አለበት ከሚል መነሻነት ኤጀንሲው እንግዲህ ስራውን ወስዶ 2011 በጀት ዓመት እንደ አንድ ትልቅ ፕሮጀክት አድርጎ ሲሰራ ቆይቷል። በስምንት ሳይቶች ነው የተገነቡት።
ወደ ስራ የገባው ከሐምሌ ጀምሮ ነው። ይህንን ማሽን አምጥቶ የመትከል ስራ የሰራው company የኢንሲኖ የሚባለው ማሽኑን እንደሚሰራ፣ fully operate እንደሚያደርግ እና ወደ ተግባር መግባት እንደሚችል ካረጋገጠ በኋላ እኛ የማቃጠል ስራውን እንድንሰራ አስረክቦናል ማለት ነው። ስለዚህ ከሐምሌ 2011 ጀምሮ የማቃጠል ስራውን ጀምሯል ማለት ነው። የ efficiency ው በአንድ ሰዓት 500 ኪሎ ግራም ያክል መድኃኒቶችን የማምከን ስራ ይሰራል ማለት ነው የማሽን። እና የሚገቡት መድኃኒቶች በ ratio ነው የሚገቡት። ያው በ ratio የሚገቡበት ምክንያት ደግሞ የማቃጠል ሂደቱን የተሻለ ምቹ ለማድረግ ወይም የፈጠነ ለማድረግ የተለያዩ መድኃኒቶችን በአንድ ላይ ቀላቅለን በ ratio የማስገባት ስራ ነው የምንሰራው ማለት ነው። እና ያ ሌላ እንትን ሳይኖረው የማቃጠል ሂደቱን የተፋጠነ ለማድረግና ጥሩ የማቃጠል ወይም burning process ኡን efficient እንዲሆን ለማድረግ የሚወሰድ መንገድ ነው እና በ ratio እናስገባለን። በሰዓት ግን በአንድ ሰዓት 500 ኪሎ ግራም፣ የኛው 500 ኪሎ ግራም መድኃኒት የማምከን አቅም አለው ማለት ነው።
በመሆኑም የመድኃኒት አቅርቦትን በከፍተኛ ደረጃ ለማረጋገጥና የላቀ የደንበኛ አገልግሎትን ለማስፈን እንዲቻል የተጀመሩት ዘመናዊ የሥራ ባህልን ማዳበር፣ ዓለም አቀፋዊ የአሰራር ደረጃዎችን መተግበርና ጠንካራና ቀልጣፋ የአቅርቦትን ሰንሰለት በመዘርጋት በኩል እየተከናወኑ ያሉ ስራዎች ተጠናክረው ይቀጥላሉ።